Okay፣ በዚህ part እንግዲህ የምናየው በዘጠነኛው part ላይ በ Python basics series ውስጥ እያየ ነው። ይህ ዘጠነኛው part ኣችን ነው። ከዚህ በፊት በነበረው እንግዲህ variable ምንድን ነው የሚለውን part አይተናል። እንደምትመለከቱት variable ኦች እንግዲህ ነገሮችን store ለማድረግ፣ የተለያዩ data ዎችን በፕሮግራማችን ውስጥ store ለማድረግ ነው የሚጠቅመው ብለናል። ስለዚህ አሁን በዚህኛው part የምናየው naming system ኦችን ነው። ዝም ብለን ለምሳሌ ከዚህ ጋር እንደምትመለከቱ አሁን አንድ variable create ባረግ፣ ለምሳሌ four ልበልና four የሚል variable name ሰጠሁትና ለምሳሌ እዚህ ጋር እንደዚህ አወቅ አልኩት። እንደምትመለከቱት error ነው የሚያሳየኝ። ለምንድን ነው ይህ? እንግዲህ naming system አለ ማለት ነው። So እንደዚህ አይነት ችግሮች እንዳይፈጠሩ variable ኦችን create ስናደርግ ምን ምን አይነት የ variable name ነው የምንሰጠው? አሁን እንደምትመለከቱት ከዚህ ጋር name የሚለው እዚህ ጋር name ምንም error የለውም። Age የሚለው variable error የለውም። Phone number የሚለው error የለውም። Is developer የሚለው error የለውም። ነገር ግን እዚህ ጋር four ብዬ ለምሳሌ የ variable name እዚህ ጋር create ሳደርግ እንደምትመለከቱት error ብሎ ያሳየኛል ማለት። ስለዚህ ምንድን ነው አሁን variable name ኦችን create በምናደርግበት ሰዓት ወይም ደግሞ variable የራሳችን በፕሮግራም ውስጥ variable naming ስንሰጥ ራሳችን ነው name የምንሰጠው የምንፈልገው። ለምሳሌ እዚህ ጋር name one ብለው error አይለኝም። ለምሳሌ ባሳያችሁ እንደምትመለከቱት እንደ እናንተ ፍላጎት ነው የ variable name ኡ ምን ይሁን እንደሚለው ነው የምትወስኑት። ስለዚህ ነገር ግን ከዚህ ጋር four ብዬ ለምሳሌ አወቀ ብለው error አለ። So ጀማሪ ከሆናችሁ ለምን የሚለው ጥያቄ ሊመጣባችሁ ይችላል። ስለዚህ ይህንን ለመመለስ ወይም ደግሞ error የሌለው የ variable name ኦችን create ለማድረግ variable ኦችን create ስታደርጉ error እንዳይሆንባችሁ ምን ምን naming system ኦችን እንከተላለን የሚለው እናያለን። ስለዚህ በዚህ part ላይ የምናየው እንግዲህ በ detail የምናየው rule ኦች አሉት ማለት ነው። ይህን understand ማድረግ ያስፈልጋል። Rules for naming variables in Python። So ምን ምን ነገር ናቸው እንደ በዚህ programming language ያለምንም error variable ኦችን create እንድናደርግ የሚረዱን የሚለው እንየው። የመጀመሪያው እንግዲህ variable name ኡ እንደዚህ ለምሳሌ እዚህ ጋር name፣ age፣ phone number ምናምን እያሉ ሲሰጠው እንደነበረው ማለት ነው። የ variable name ኡ መጀመር ያለበት ለምሳሌ ከ A እስከ Z በሆኑ ፊደሎች ነው። ልክ እንደዚህ ማለት ነው። ካፒታል ሊሆን ይችላል፣ small ሊሆን ይችላል፣ ወይም ደግሞ በ underscore ነው መጀመር ያለበት ልክ እንደዚህ እንደምትመለከቱት ማለት። ስለዚህ የመጀመሪያው እንግዲህ በዚህ ውስጥ መጀመር አለበት። So variable የትኛውም አይነት variable create ስታደርጉ ከ A እስከ Z መሆን አለበት። ካፒታል ማድረግ small ማድረግ መብታችሁ ነው፣ ግን በፊደሎች መሆን አለበት ከ A እስከ Z ባለው ወይም ደግሞ variable name ኡ የሚጀምረው በዚህ በ underscore መሆን አለበት ማለት ነው። ለምሳሌ ከነዚህ ውጭ በሆነ ለምሳሌ ምን አለ ካላችሁኝ፣ ለምሳሌ ቁጥር አለ። ለምሳሌ ሁለት አድርጌ two name ብለው አድርጌ ለምሳሌ እንደዚህ አድርጌ ብጽፍ ለምሳሌ error ነው እንደምትመለከቱት። Two name የሚለው variable እንደምትመለከቱት ከዚህ ጋር error ይሆናል። ምክንያቱም variable ኡ በቁጥር መጀመር አይችልም ማለት ነው። ስለዚህ ይህን understand ማድረግ አለባችሁ ማለት ነው። So እንደዚህ አይነት ነገር አይፈቀድም። ነገር ግን ለምሳሌ name የሚለው እችን ሁለት ባጠፋት name የሚለውን ልክ በዚህ መልኩ name ዘመኑ አልኩት። ግን ቁጥር ምሳሌ እዚህ ጋር መጨመር ትችላላችሁ። Name two ማለት እችላለሁ። ለምን ቁጥሮችን በኋላ ላይ መጨመር ትችላላችሁ፣ ግን በቁጥር መጀመር የለበትም ነው። So ከ A እስከ Z ባለው ወይም ደግሞ በ underscore ነው። ለምሳሌ በ underscore አድርጌ ላሳያችሁ። ለምሳሌ name ሲል በ N ነው የጀመረው፣ ስለዚህ በ spelling ነው የጀመረው ማለት ነው። ስለዚህ ይህንን ያሟላል ከ A እስከ Z። ወይም ደግሞ እዚህ ጋር ለምሳሌ underscore ማድረግ ትችላላችሁ፣ error የለውም ማለት ነው። Underscore ለምሳሌ name አልኩት፣ ልክ እንደዚህ ያለምንም error create ታደርጋላችሁ። ስለዚህ variable name ኦችን create በምታደርጉበት ሰዓት ላይ የግድ የግድ ይህ variable በ Python ውስጥ መጀመር ያለበት ከ A እስከ Z በሆነ ፊደል ወይንም ደግሞ በ underscore ነው። ከዛ ውጭ ከሆነ error ይሆናል ማለት ነው። ለምሳሌ ያሳይቻችኋለሁ። በቁጥር ከሆነ የሚጀምረው error ይላል። ስለዚህ በቁጥር variable name ን ማስጀመር አትችሉም። ቁጥሮችን መጠቀም የምትችሉት ግን ወይ በ underscore አስጀምራችሁ ወይም ደግሞ በፊደል ካስጀመራችሁ በኋላ መሀል ላይ ወይም ደግሞ መጨረሻ ላይ ቁጥሮች እንደዚህ ብታስገቡ error ችግር የለውም፣ error አይሆንም። ግን በቁጥር መጀመር አይችልም። ለምሳሌ እዚህ ጋር መጥቼ እዚህ ጋር አራት አድርጌ name ብለው error ይሆናል እንደምትመለከቱት ማለት። ስለዚህ እንደዚህ አይቻልም። ወይ underscore ነው ወይንም ደግሞ ከ A እስከ Z ባለ ፊደል ነው መጀመር የሚቻለው ማለት። ስለዚህ ይህን understand ማድረግ ያስፈልጋል። ከዛ በመቀጠል እንግዲህ special character ኦችን መያዝ አይችልም። ለምሳሌ ከነዚህ ውስጥ ለምሳሌ ይሄ ዶላር ምልክት ለምሳሌ አድርጌ name ማለት አልችልም ማለት ልክ እንደዚህ variable naming ማድረግ አልችልም። ለምሳሌ እንደዛ አደረኩና እንደዚህ ባደረገው error ነው የሚሆነው። እንደምትመለከቱት እንደዚህ አይነት የዶላር ምልክት ሊሆን ይችላል፣ at symbol ሊሆን ይችላል። ልክ እንደዚህ ማለት ነው። እነዚህ አይነት ነገሮችን መያዝ አይችልም።
ከ variable መጀመሪያም ሳይሆን ለምሳሌ ከዚህ ጋር እንደዚህ ማድረግ አትችሉም። ምንም አይነት symbol እንደነዚህ አይነት symbol ኦችን መያዝ የለበትም variable name ስትሰጡ ማለት ነው። ስለዚህ ከዚህ ጋር ይህን understand ማድረግ ያስፈልጋል። So ይህን understand ማድረግ ያስፈልጋል። No special characters። ለምሳሌ special character ከምንላቸው ለምሳሌ እቺ symbol አለች፣ at symbol አለ፣ ዶላር ምልክት አለች፣ ልክ እንደዚህ ወይም percentage ምልክታችን እነዚህ መያዝ የለበትም variable name ኡ ማለት። ስለዚህ ይህንን ማድረግ የለባችሁም ማለት እንደዚህ አይነት variable name create አታደርጉም። ስለዚህ ይህንን understand አድርጉ። So እንደዚህ አይነት የ variable name create ማድረግ አይቻልም። በ variable name ኣችሁ ውስጥ እንደዚህ አይነት ነገሮችን ማስወገድ አለባችሁ ማለት ነው። ስለዚህ ይሄኛውም ሌላ ነው። ሌላ በ variable ውስጥ understand ማድረግ ያለባችሁ ነገር ዋነኝነት ማለት ነው naming system ስትሰጡም ማወቅ ያለባችሁ ነገር variable ኦች case sensitive ናቸው ማለት ነው። Case sensitive ማለት ለምሳሌ የተወሰነ ለውጥ ካለው፣ ለምሳሌ የ capital letter ለውጥ ካለ ሌላ ሌላ variable ነው የሚሆነው ማለት ነው። ለምሳሌ እዚህ ጋር እንምጣና እንየው። So variable ኦች እንደዚህ case sensitive ናቸው። ለምሳሌ ሁለት variable ኦችን create ላድርግ። ለምሳሌ name አልኩትኝ። እዚህ ጋር እንደምትመለከቱት name አልኩና ለምሳሌ name የሚለው variable የጀመረው በ letter ነው፣ በፊደሎች ነው። ስለዚህ ምንም error የለውም ማለት ነው። Name ለምሳሌ አወቀ ብለው ይሄ አንድ variable ነው ማለት ነው። ቀጣይ name one ልበለው፣ ለምሳሌ ይህንን name one ልበለው ከላይ name የሚለውን create ስላደረኩ ማለት ነው እዚህ ጋር፣ ወይም ደግሞ ይህንን comment ላድርገው፣ እንደዚህ hashtag ላድርገውና እዚህ ጋር እንደምትመለከቱት warning እንዲጠፋ ነው። Name አልኩትና አሁን ቀጣዩን ግን capital N አድርጌ name ብለው ሁለቱ የተለያዩ variable ኦች ይሆናሉ። እዚህ ጋር ለምሳሌ ሁለተኛው ላይ ዘመኑ ልክ እንደዚህ ባደርገው ሁለቱ variable ኦች የተለያዩ ናቸው ማለት ነው። ሁለቱም name name ነው የሚሉት፣ ነገር ግን ሁለተኛው እንደምትመለከቱት capital letter ነው የተጠቀሙት። ስለዚህ የተለያየ የሆነ እንትን ያላቸው ማለት ለምሳሌ እዚህ ጋር print አድርጌ ባሳያችሁ፣ ሌሎቹን እዚህ ጋር comment ባረጋቸውና እዚህ ይህን comment ባረገውና ባሳያችሁ እዚህ ጋር አሁን መጀመሪያ ይህን small letter የሆነውን name የሚለውን print ባረገው፣ ለምሳሌ run ባረገው እንደምትመለከቱት አወቀ የሚለውን ያሳይ። ለምን? ይህኛውን ነው small letter የሆነው ነው። ይችን ግን ለምሳሌ ካፒታል ባረጋት፣ capital N ባረገው ይህኛውን name የሚለውን እዚህ ጋር ሁለተኛው ዘመኑ የሚለውን ነው የሚያሳይ። ለምሳሌ እንደገና ላድርገው፣ አሁን እንደምትመለከቱት ዘመኑ የሚለውን ነው የሚያሳይ። ስለዚህ እዚህ ጋር understand ማድረግ ያለባችሁ variable ኦች case sensitive ናቸው። Case sensitive ናቸው ማለት የ capital letter እና የ small letter ልዩነት አለው በ variable ላይ። ስለዚህ እናንተ የምትጠቀሙት ለምሳሌ name የሚለው እዚህ ጋር ለምሳሌ small letter ከሆነ small letter ነው የሚሆነው። በኋላም ከዚህኛው name ጋር ይለያያል ማለት ነው። እናንተ ትልልቅ ፕሮግራሞችን በምትጽፉበት ሰዓት ላይ ይሄኛው name እና ይሄኛው name የተለያየ ይሆናል። So case sensitive የሚለውን በዚህ መልኩ understand ማድረግ ይኖርባችኋል ማለት ነው። So እነዚህ ነገሮች እንጠቀማለን። ከዛ በ Python ውስጥ እንግዲህ የሌሉ ነገሮች ወይም ደግሞ ማድረግ የሌለብን ነገሮች አሁንም ለምሳሌ ከዚህ በፊት ብለናል፣ እነዚህ character ኦች መጠቀም አንችልም ብለናል፣ በቁጥር ማስጀመር አንችልም ብለናል። ስለዚህ ልክ እንደዛ ሁሉ ለምሳሌ reserved keyword ኦች አሉ። ለምሳሌ በ Python ውስጥ so እነሱን መጠቀም የለብንም። ስለዚህ እነዚህ ነገሮች መጠቀም የለብንም። በ Python ውስጥ reserved keyword ኦች የሚባላሉ ወይም keywords ብላችሁ መያዝ ትችላላችሁ። ለምሳሌ እንደ if አይነት statement ኦች ማለት ነው። For፣ class፣ def። ለምሳሌ function create ለማድረግ def ብለን ነው የምነሳው። ስለዚህ እንደዚህ አይነት variable name መስጠት የለብንም። ለምሳሌ def ብለው እንደምትመለከቱት def ብዬ equals to አወቀ ብለው እንደዚህ variable name ይህ error ነው የሚሆነው። Def ማለት እንግዲህ በ Python keyword ነው። So keyword ነው ማለት function ኦችን create ለማድረግ የምጠቀምበት keyword ስለሆነ ለ variable naming አንጠቀመውም። አሁን ከዚህ በፊት በነበሩት ህግ በፊደል ነው የጀመረው። አዎ በፊደል ነው የጀመረው። D ፊደል ነች። ሌላ ለምሳሌ እንደዚህ special character አልያዘም ወይ? አልያዘም ወይ? ነገር ግን Error ይሆናል። እዚህ ጋር እንደምትመለከቱት ለምንድን ነው? Keyword ነው። ለምሳሌ የተለያዩ keyword ኦች አሉ። If ለምሳሌ አለ፣ if keyword ነው። ስለዚህ variable name ኣችሁ ላይ if ብላችሁ መጀመራችሁን for ለምሳሌ for loop ኦችን create ስናደርግ for በ Python ውስጥ እንግዲህ እንደ አንድ keyword ነው። While ለምሳሌ keyword ነው። የተለያዩ አሉ። ለምሳሌ class ልክ እንደዚህ keyword ኦች ናቸው። እነዚህ ነገሮች መጠቀም የለባችሁም ማለት ነው። ለምሳሌ def function ኦችን create ለማድረግ def እንላለን። ስለዚህ እንደዚህ እነዚህ አይነት ነገሮችን መጠቀም የለባችሁም ማለት። ስለዚህ በ Python ውስጥ reserved keyword የሚባሉ አሉ። እነሱን keyword ኦች መጠቀም የለባችሁም። እንዴት ለይተን እናውቃቸዋለን ከሆነ በጣም ትንሽ ናቸው። ለምሳሌ ለወደፊቱም ለምሳሌ for loop፣ conditional ኦች ምናምን ላይ ስንገባ እያንዳንዳቸው ስለምናያቸው የትኛው keyword ነው የትኛው keyword አይደለም የሚለው በ detail ያኔ understand ማድረግ ስለምትችሉ ማለት። ስለዚህ በዚህ መልኩ understand ማድረግ ይኖርባችኋል። So variable naming ኦችን በ Python ውስጥ በምትሰጡበት ሰዓት ላይ እነዚህን ነገሮች understand ማድረግ ያስፈልጋል ማለት። ስለዚህ revise ለማድረግ ያህል variable ኦች እንግዲህ ከዚህ በፊት በነበረው part በ part 8 ላይ አይተናል። Variable ኦች የሆነ value store ለማድረግ ነው የሚጠቅሙን። ለምሳሌ age የሚለውን 25 ብዬ እዚህ ጋር ሰጠሁት። ስለዚህ age የሚለውን variable call በማድረግበት ሰዓት ላይ በኋላ በፕሮግራሜ ላይ 25 የሚለውን ነው execute የሚያደርገው። ለምሳሌ phone number ብዬ ይህን ቁጥር አስቀመጥ። ስለዚህ phone number የሚለውን variable ስጠቀም በሌላ መልኩ ይህን ነው ያስቀመጡትን value ነው access ማድረገው ማለት ነው። ልክ እንደዛ ነው። ስለዚህ storage እንደ storage ነው የምንጠቀማቸው variable ኦችን ብለን በ detail በ part 8 አይተናል ከዚህ በፊት በነበረው part። ከዛ በመቀጠል እንግዲህ naming system ኦች እንዳሉት አይተናል። ዝም ብለን እንደሻችን variable ኦችን create ማድረግ አንችልም። ስለዚህ naming system ኦችን ከዚህ ጋር አይተናል። ለምሳሌ variable ኡ መጀመሪያ ያለበት ወይ በ underscore ነው ወይ ደግሞ ከ A እስከ Z ባሉ ፊደሎች ነው። ነገር ግን ቁጥሮችን ወይም በቁጥር መጀመር አይችልም። ቁጥሮችን መያዝ ይችላል፣ ነገር ግን መጀመር አይችልም። Variable name በቁጥር መጀመር እንደማይችል አይተናል። ሌላ እነዚህን አይነት special character የሚባሉትን እንደ at፣ እንደ ዶላር፣ እንደዚህ percent አይነት sign ኦችን መያዝ የለበትም በ variable name ኣችሁ ውስጥ፣ እሱንም አይተናል። ከዛ variable ኣችን case sensitive ነው ብለናል። Case sensitive ነው ማለት small letter እና capital letter ልዩነት ያመጣል በ Python ውስጥ የሚለውን አይተናል variable name ስናደርግ። ከዛ ደግሞ እንዲሁም የ Python reserved keyword ኦችን መያዝ የለበትም የ Python name ብለናል ማለት። ስለዚህ በዚህ መልኩ እነዚህን understand ካደረጋችሁ በቀጣይ part ላይ ለምሳሌ best practice የሚባሉ ነገሮች እናያለን። በ Python programming language ውስጥ best practice የሚባለው ወይም ደግሞ እንደ እናንተ እንደ professional developer recommend የምትደረጉት variable create ስታደርጉም recommend የምትደረጓቸው ነገሮች ምንድን ናቸው? የ variable naming system ኡን እንደዚህ አሟልተው ነገር ግን ደግሞ best practice የሚባሉ ነገሮች ምንድን ናቸው የሚባሉትን error አያመጣም፣ ነገር ግን best practice የሆነ ልምምድ እንደማለት ነው። So እነሱን በደንብ በሚቀጥለው part እናያለን ማለት ነው።